ራሳችን ማን እንደሆንን ሳናውቅ ሳንመረምር ሰው ላይ ጣት ለመቀሰር የምንሮጠው ነገርስ? የሚገርማችሁ ነገር የአብርሽና የሩታ ሽምግልና የውሸት ነው፣ ውሸት መሆኑንም አሁን ነው ያወቅኩት፣ ከእናንተ እኩል ነው ያወቅኩት እያለች እንግዲህ ራሷን ንጹሕ አድርጋ፣ ነገር ግን የውሸቱ ጠንሳሽ የሀሳቡ አመንጪ ራሷ ሆና ሰው ሁላ አሁን ልክ ትንሽ ቀዳዳ ስታገኝ እና አብርሽ ላይ እነሱን ጥፋተኛ አድርጋ እሷን ንጹሕ አድርጋለች ማለት ነው። በጣም ነው የገረመኝ። ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁኝ። ከወደዳችሁት ደግሞ like ማድረጋችሁንም እንዳትረሱ። ቤተሰብ ያልሆናችሁ subscribe ያደርጋችሁ ቤተሰብ ሁኑ። 2017ን 10,000 አስገቡኝ እላለሁኝ። በአዲስ ዓመት ዋዜማ ደስ እንዲለኝ ማለት ነው። ቤተሰብ እንግዲህ ውሸትን ማጋለጥ እውነትን ደግሞ ማሳወቅ እኔ አንደኛ ዓላማዬ የቻናሉም ስራ ይሄ ነው ብዬ አስባለሁኝ። እና ቤተሰቦች እንግዲህ በተደጋጋሚ የተደጋገመ አንዳንድ ነገሮችን ሲባል እያየሁኝ ነው እና ብዙዎቻችሁም ደግሞ ያው ዝም ብላችሁ ያው እየሰራችሁበት ይገኛል። ግን ውሸት በጣም ሲበዛ እውነቱን ልንገራችሁ፣ እውነት እየተደበቀ እኛው ራሳችን ላይ ችግር ውስጥ እንደምንወድቅ ተደጋጋሚ ጊዜ እናገራለሁኝ። እኔ ሰሚ ቢኖርም ባይኖርም እኔ ከመናገር ግን ወደኋላ አልልም ማለት ነው። ምን መሰላችሁ፣ ከሰሞኑ በጣም የሌለ ነገር እያየሁኝ ነው። አንዳንዴ ዝም ያለ ምንድን ነው ዝም ሲል የሆነ ሰው አንደኛ ወይ ጥፋተኛ ተመስሎ ይባላል ወይ ደግሞ ሌላ ነገር። አብርሽ በዛም ሆነ በዛም ሲባሉ እነዚህ ልጆች ምንም አይነት ምላሽ አይሰጡም። በዚህ ሳላደንቃቸው አላልፍም። እና አብርሽ መጀመሪያ ሲመጡ ተናግረናል፣ ፊልም እሰራለሁ ብሏል። ከዛም በኋላ በቃ ውሸት ነው የቡታጅራ ልጅ ናቸው ምናምን ስለ ሩታ ብዙ ነገር ተባለ። በዛን ሰዓት እውነት ሩታ የቡታጅራ ልጅ እንደሆነች አታውቅም ነበር የተንቢ። የነገሩ መጀመሪያ የአብርሽና የሩታ ግንኙነት የእውነት ይሁን አይሁን እንደው አታውቅም። ቢያንስ እሷ ስራ ልትሆን ትችላለች፣ ላይመቻት ይችላል። ቤተሰቦቿ አባቷ የአብርሽ አባት እንግዲህ የነሱ የእሷ አጎት ነው አይደለ? ቤተሰብ ሊገናኙ ይችላሉ። አንዳንድ ነገር ወሬ ላትሰማም እነ ኤፍሬምም አሉ እንደው አይነግሯትም። ለምንድን ነው ራስሽን ንጹህ የምታደርጊ? ለምን ራስሽን ንጹህ ታደርጊያለሽ? በመጀመሪያ አንድ ነገር ልንገራችሁ፣ እንደ የተንቢ ውሸታም የለም። እውነቱን ስነግራችሁ ማለት ነው። የተንቢ ጎበዝ ናት፣ ስራ ታነሳሳለች፣ idea ትሰጣለች፣ ሰዎችን ታግዛለች። በዚህ ወዳታለሁ። ግን ደግሞ ውሸታም ውሸታም ከሆነች ውሸታም ነች። የምትዋሸውን ነገር ደግሞ ማወቅ አለባችሁ። እሷ እንደዚህ አይነት ነገሮችን ስለሰራች ስለዚህ እሷ ጥሩ ናት እንዲህ ናት ብሎ ማለት አይቻልም። በጣም ሲበዛ ውሸታም ነች። እስኪ እዩት፣ ከመጀመሪያ ከሳዑዲ ጀምራ ማንን ተሳድባ ማንን ዝርጥጣ ምን ብላ እንደመጣች እንዴት ብላ ሰው ጋር እንደደረሰች እራሱ አታውቁም እንዴ እናንተ? ለምን ትታልላላችሁ? ለምንድን ነው እነሱ ላይ አሁን ልክ እነዚህ ሁለት ልጆች ላይ ከዛና ከዛ ጣት ሲቀሰር አብራችሁ የምትቀስሩት እናንተ? አፋችሁን ከፍታችሁ ራሱ የምታዳምጡት ነገር እኔ የሚገርመኝ ነገር ማለት ነው። ማን ነው ቆይ አሁን አንቺ ስራዬ ብሎ በየተደጋገ ምናልባት አንድ ሁለት ሶስት message እኮ ደርሶች ሊሆን ይችላል ስለ አብርሽና ስለ ሩታ ግንኙነት እውነታው ምንድን ነው የሚል ማለት ነው። ግን እሷ መራስሽ መግቢያ ስታጭ ርዕስ ከሌለሽ ዝም ብለሽ በእነሱ issue አድርገሽ የምትገቢው ነገር ራሱ በጣም ነው የሚገርመኝ። እነሱም ዝም ስለሚሏት ስለማይናገሯት ነው። ታውቃላችሁ አይደል? ምክንያቱም የዩቲዩብን መጀመሪያ መምጫ እንትን ስላለቻቸው ልክ እንዴት ነው አለ አይደል ጭቆና አይነት ነገር እንዳይናገሩ ፍርሃቻ ስላላቸው ነው። እርግጠኛ ነኝ ማለት ነው። ዝምታን የመረጠው አብርሽ ራሱ እንጂ አንቺ ሳታገቢ አግብቻለሁ ብለሽ አይደል እንዴ በአደባባይ ቬሎ ለብሰሽ የወጣሽው? ቤት ሳትገዢ አይደል እንዴ ቪላ ቤት ቤት አለኝ ብለሽ ስትቀድጅ የነበረው? የአንቺን ውሸታም ማን ይንገርሽ? እግዚአብሔር ፈቅዶ ወዶ እያልሽ ለዛውን በእምነት እየጠራሽ ከአንቺ ታዲያ እና አብርሽ ከማን ይማሩ? እናተ ወይ ንገሪኝ እስኪ እና አብርሽ ከማን ይማሩ? ልጅ እኮ የቤተሰቦቹን ባህሪ ይዞ ነው የሚወጣው። ታውቂያለሽ አይደለ? ማን ነው idea የሚሰጣቸው? የነገሩ ጠንሳሽ ማን ነው? ንገሪኝ እስኪ እህት አለም። ለምንድን ነው ዛሬ አሁን እነሱ ላይ እነሱ ጥፋተኞች እንደሆኑ አድርገሽ? Social media የተዋሸው ነገር መቼም አይደለትም። ሲሰሙት ራሱ ደስ ይላል። እውነት ተናገሩ፣ እውነት ስሩ። ኧረ እባክሽ እውነትሽን ነው በእርግጥ ማለት ነው። Social media ያዘው ነገር አይደለትም። አየሽ አይደለ? ራስሽ የተቀደሽውና የዋሸሽው ራሱ እዛው ራስሽ ቻናል ላይ ቁጭ ብሏል። አግብቻለሁ ብለሽ የፎከርሽ ሴትዮ፣ ቬሎ ለብሰሽ በአደባባይ የወጣ ሴትዮ፣ ቀለበት አድርጊያለሁ ብለሽ የእውነት እየማልሽ ስትናገር የነበረው ማን ነው? ጎንደር የባለ ቤተሰቦች ጋር ሄጃለሁ ብሎ መሸታ ቤት ምናምን የጎንደር ባህል ልብስ ለብሶ ሲጨፍር የነበረ ማን ነው? አንቺ እውነተኛው እስኪ ነይ ንገሪኝ ታዲያ። አብርሽ እኮ ያው እውነት አድርጎታል። እንደው ሽምግልና ያ ሁላ ሽማግሌ ሄደው ለውሸት ነው ያምሻል እንዴ? ተመልካች ራሱ እንዴ ያማችኋል እናንተ? ለውሸት ነው የሩታ ቤተሰቦች እንደዛ በሌላ አቅማቸው ጠብር ክፍ ብለው ደግሰው ያንን ሁላ ሽማግሌ የጋበዙት።
ምን ያክል ቢያከብሯቸው ወይስ ምን ያክል ደግሞ በስንት ብር ቢከፍላቸው ነው አብርሽ ሽምግልና ያ ሁላ ትልልቅ ሰው የሚሄደው? ምን ሆናችሁ ነው እናንተ እንዴ? ሽምግልና የውሸት አይደለም፣ የእውነት ነው። የመጀመሪያ ግንኙነታቸው ነው ውሸት የነበረው። ከዛ በኋላ ግን በቃ ወደ እውነት ተቀይሯል። ሲጀመር በመሀል ራሱ አብርሽ ተናግሯል። Idea አስቀይሳችኋል ሲል ነበር። ያ ነገር ደግሞ ምንድን ነው? የሁለቱ ግንኙነት ለስራ ነበር እንጂ ለእንደዚህ ለፍቅር አልነበረም። ግን ጎበዝ ስለሆነች ልጅቷ ያው መስመር አስይዘዋለች። በጣም ጎበዝ ልጅ ናት። በጣም በብዙ ነገር በብዙ ነገር ጎበዝ ሞዴል ነች ሩታ። ስለዚህ ማለት ነው ዛሬ እኔ በየቦታው አጨቅጭቁኝ፣ ስራዬን ልስራበት፣ አያገባኝም ስለሰው ምናምን ለምን ትያለሽ? ከዛ ደግሞ እንደገና ውሸት ነው እውነቱን እንካችሁ ብላችሁ በአደባባይ እነሱን የማጋለጥ ምን አቅም አለሽ ነው እኔ ጥያቄ። አንዳንድ የእውነት ዝም ብሎ ለሚመለከት ሰው በጣም ነው የምትገርሚው። ልክ ስትደለቅ ያለሽ በጣም ነው የምትጎርሪው። ለምን ራስሽን እውነተኛ አድርገሽ ሌላውን ሰው ጥፋተኛ ታደርጊያለሽ? በባለፈው ራሱ እኮ ማለት ነው አብርሽ ማን ነው ማርክ እንትን ያለ ጊዜ ከቡታጅራ ወደ አዲስ አበባ እየሄደ ነበረ ሰዓት፣ የዛን ሰዓት ራሱ የሆነ idea ሞክረሽ ነበር፣ ግን አልተሳካም። የልጆቹ እውነት እውነት ስለሆነ ማለት ነው። እና አንዳንድ ጊዜ በጣም ይገርመኛል። እኔ በጣም ከእናንተ እኩል ነው የሰማሁት ምናምን አትዋሽ፣ ታውቂያለሽ። ራስሽ መስሪያ ቤትሽ ድረስ ራሱ የምትሰሪበት ሱቅሽ ድረስ ጠርተሽ ራሱ እንትን ስትሰጫቸው አልነበር? በርቱ። እንደውም የሆነ ሰዓት ቀለበት ሊደረግ ነው እያልሽ የምን በዓል ነበረ? እናንተ ቤት ዶሮ እየሰራችሁ ተሰብስባችሁ መልካም live ላይ ገብታ የዛን ቀን ራሱ ምን ስትይ ነበረ? ቀለበት ፕሮግራም ነው ወይኔ ምናምን። የቀለበት ፕሮግራም ራሱ በዛን ሰዓት ውሸት እንደሆነ አታውቂም ነበር? ለምንድን ነው ራስሽ እንደዚህ ንጹህ የምታደርጊው? አሁን እነዚህ ልጆች ከግራና ከቀኝ ልክ አበጣሪያቸው ሲበዛ አንቺም ደግሞ ደግመሽ ከእነሱ እኩል እንትን ልትይ እንደዚህ አይነት ነገር በጣም ነው የሚደብረው። በተለይ ደግሞ እዛ ላይ ቤተሰቡ ሆናችሁ እንደዚህ አይነት ነገር ሲቀጥል ደግሞ አንዳንድ ሰዎች ማለት ነው ስለ አብርሽ ቤተሰብ አብርሽ እናቱ አይደለችም፣ ኤፍሬም ወንድሙ አይደለም፣ እህቱ አይደለችም። ቆይ እኔ አንድ በጣም የሚገርመኝ ነገር ማለት ነው ምን ነው እኛ ነን ወልደን ያሳደግናችሁ አላችኋቸው? እንዲህ በጣም እኮ ነው የሚገርም። የሰው ቤት ገብታችሁ ለምንድን ነው እናት ያልሆነችው? እውነት ካልሆነ ኤፍሬም interview ተደርጓል። አላዛር social media ላይ ገብታችሁ አስተዳደጋቸውን እንዴት እንዳደጉ፣ family ነታቸው እንዴት እንደነበረ፣ እህትና ወንድሞቹ እንዴት እንደነበሩ፣ አብረው እንዴት እንዳደጉ ራሱ እዛ ላይ እየተናገረበት አለ። ያንን interview ሄዳችሁ ማዳመጥ ትችላላችሁ። ከዛ በላይ ዝም ብላችሁ እንደው አፋችሁ እንዳመጣላችሁ ማውራት ተገቢ ነው ብዬ አላስብም። በእውነት በሰው ላይ አትጫወቱ። አንዴ እነሱም social media ላይ ስላመጧቸው ያው social media የያዘው ነገር አይደለትም እንዳለችው እውነት ነው፣ አይደለትም እንጂ እየያዛችሁ በዛና በዛ እንደው ያልሆነ ነገር እንትን ማለቱ በጣም ያስጠላል። ከምሬ ነው የምላችሁ። በዛ ላይ ደግሞ ሁለታቸው ግንኙነታቸው ከዚህ በኋላ በቃ ምንም የማይሆን ነገር ነው። ስለዚህ።